ሰላም ሰላም፣ ኣስቱ ቢዩቲ ስታይል እየ ምሳኹም ዘለኹ። እንኳዕ ንዒደል ፈጥር ኣብፅሐኩም ተኸተልቲ ሙስሊምና ሃይማኖት ኣሕዋትና ኩለኹም፣ ኣብ ዓዲ ዘለኹም፣ ኣውሮፓ ዘለኹም፣ ኣሜሪካ፣ ካናዳ ዘለኹም፣ ጅዳ ዘለኽን ኩለኽን ዒደል ፈጡር እንኳዕ ብሰላም ኣብፅሐኩም። ኩሉ ሰና እንቱ ጠይቢን፣ ኩሉ ዓም እንቱ ብኼር እንዳበልኩ ኣስቱ ቢዩቲ ስታይል ሎማዓንቲ ብዒድ ምኽንያት መፂአ ኣለኹ። ንሓሙሽተ ኣዋርሕ ጠፊአ ነይረ። ብኩነታት ናይ ዓድና ከምቲ ትፈልጥዎ ብናይ ስድራ ሻቕሎት ጠፊእና ነይርና። እግዚኣብሔር ኣምላክ ሰላም ክገብረልና፣ ናይ ፍቕሪ፣ ናይ ሰላም፣ ሰላምና ክመልሰልና፣ ዓድና ናብ ነበረቶ ናብ ንቡር ናብ ሰላም ክትምለሰልና ብዚ በዓል ምኽንያት ሰላም ይብለኩም ኩልኹም ተኸተልቲ ሙስሊም ሃይማኖት። ዒድ ሙባረክ፣ ኩሉ ዓም እንቱ ብኼር። ሰላም ይብለኩም ሓፍትኹም ኣስቱ ቢዩቲ ስታይል። ሰላም፣ እንዴት ናችሁ? ሁሉ ሙስሊም ሃይማኖት ተከታይ ጓደኞቼ፣ ወዳጆቼ፣ አገር ቤት ያላችሁ፣ ካናዳ ያላችሁ፣ አሜሪካ፣ አውሮፓ ሁሉ ያላችሁ፣ ጅዳ ያላችሁ ጓደኞቼ እንኳን ለዒድ አልፈጥር በሰላም አደረሳችሁ። ዒድ ሙባረክ፣ ኩሉ ሰና እንቱ ጠይቢን፣ ዒድ መብሩክ እያልኩኝ ጓደኛችሁ ኣስቱ ቢዩቲ ስታይል ነኝ። ለ5 ወራት ያህል ጠፍቼ ነበር። ያው የሀገራችን ሁኔታ ሰላም ከሌለ ሁሉ ነገር የለምና እግዚአብሔር አምላክ ለዚህ ላደረሳችሁ በፍቅር፣ በአንድነት ተባብራችሁ በአንድነት በመብላት እንደ ድሮ ሰላም ሆናችሁ ፍቅር በፍቅር ከፈጠራችሁ እግዚአብሔርም ፍቅር ይሰጠናልና እግዚአብሔር ፍቅር ነው። ውድ ጓደኞቼን ወዳጆቼን ሁሉ እንኳን አደረሳችሁ። ፍቅር እንፋቀር፣ ይቅርታ እንባባል። ጊዜው ዘመኑ ክፉ ነውና ይሄ ትንቢት እስከሚያልፍልን፣ አገራችን ሰላም እስከሚያደርግልን፣ ሰላማችን እስከሚመልስልን፣ የሚቀጥለው ዓመት ደግሞ ሁሉ መከራ፣ ሁሉ ጭንቀት፣ ሞት፣ ስደት፣ ውጊያ ሁሉ ቁሞ እግዚአብሔር ይቅር እንዲለን ወደ ንስሐ በጸሎት በጾም ጸሎት ንስሐ እንግባ፣ ይቅር ይቅር እንባባል። ጓደኞቼ፣ በጣም አሳዛኝ ጊዜ ነው ያለፍነው 6 ወራት እና ዛሬ በወንድማሞቼ ጓደኞቼ ሙስሊም ዓመት በዓል መጥቻለሁ። ኣስቱ ቢዩቲ ስታይል ካሁን ስራዬን እቀጥላለሁ ማለት ነው። ተጨንቀንም ሁሉ ነገር ምንም ሁነንም እኛ ምንም የምናመጣው የለም። እግዚአብሔር ፍቅር ስንሆን፣ ስንስማማ፣ ስንዋደድ ግን እግዚአብሔር ይቅር ይለናል። አገራችን ሰላም ይሆናል። እኛ ካልተዋደድን እግዚአብሔርም አይወደንም። እኛ ይቅር ካልተባባልን እግዚአብሔርም ይቅር አይለንም። እኛ ካልተፋቀርን እግዚአብሔር አያፈቅረንም። እግዚአብሔር ፍቅር ነውና ፍቅር ይስጣችሁ እያልኩኝ እህታችሁ ኣስቱ ቢዩቲ ስታይል ፍቅር ነው መንገዴ። ካሁን ስራዬን እጀምራለሁ፣ ቪዲዮን እሰራለሁ። ሁሉ አመት በአመት፣ አመት ለአመት በሰላም እንኳን አደረሳችሁ እያልኩኝ አመት አመት ጓደኞቼ ሙስሊም ተከታይ ጓደኞቼ ጠርቼ አብረን ነው እንደዚህ በፍቅር የምንውለው። እንደዛም የክርስቲያን የእኛም በዓል ፋሲካ አብረን ውለናልና እንኳን አደረሳችሁ እያልኩኝ የፍቅር፣ የሰላም፣ የደስታ ሁሉ ጠፍቶ ሁሉ ነገር አልፎ ሰላም ያርግልን እያልኩኝ እንኳን አደረሳችሁ። ፍቕርን ሰላምን የምፅአልና መሓዙተይን ኣሕዋተይን ኩልኹም። ከምዚ ንዓመታ ብሰላም ብፍቕሪ ዓድና ሰላም ገይሩ ሰላማ ይመልሰልና እግዚኣብሔር ኣምላኽ። ፍቕሪ ንግበር፣ ፍቕሪ እዩ ጥዑም። ረሳሕ ፖለቲካ ረሳሕ እዩ። ፀርፊ ሕማቕ፣ ኣብ ሚድያ እናወፃእኽን ሕማቕ ዘረባ ትዛረባ ኣሕዋትና እግዚኣብሔር ይቕረ ይበልኩም። ዝገብርዎ ይፈልጡን እሞ እግዚኣብሔር ይቕረ በሎም ኢሉ። ፀርፊ ሕማቕ ኣይትፃረፋ። ዒድ ብሰላም ብፍቕሪ ተፋቒርኩም ብሓንሳእ ሰላም ኣሕልፍዎ። በጃኽን ኣሕዋትና ኣብ ኣውሮፓ፣ ብፍላይ ኣብ ኣውሮፓ ዘለኽን ሕማቕ ዘረባ ትፃረፋ ግደፋ። ሕማቕ ፀርፊ ሕማቕ እዩ። እግዚኣብሔር ፍቕሪ እዩ እሞ ፍቕሪ ፍቕሪ ንግበር፣ ፍቕሪ ንግበር። ቡናና እናፍላሕና ኢና። ዒድ ሙባረክ። ኩሉ ኣሎ፣ ዕምበባ ኩሉ፣ ብስኩት፣ ከረሜላ ጌርና ምስ መሓዙተይ።
ተኸተልቲ ሙስሊም ብሓንሳእ ዒድና ነውዕሎ ኣለና ብፍቕሪ ብሰላም። ሰላም ክገብረልና እግዚኣብሄር፣ ሰላምና ክምልሰልና ኩላህና ንኣምላኽና ንለምኖ። ጸርፊ፣ ሕማቕ ዘረባ ሕማቕ እዩ እሞ ኣሕዋተይ መዓረይ ምስ ይቕርታ ሰላምና ትመልሰልና ዓድና። ከስትከክል ከለኹም ሓፍተይ መዓረይ ይለመሰን ዒድ መባረክ፣ ርሑስ ዒድ ይግበረልና። ውድ ጓደኞቼም እንኳን አደረሳችሁ፣ ሁለተኛ ድጋሜ እንኳን አደረሳችሁ ለዒድ ፈጥር እያልኩኝ፣ መሰዳደብ፣ መጥፎ ነገር መናገር መጥፎ ነውና እግዚአብሔር ይቅር እንዲለን በፍቅር በሰላም እንለፋት እችን ዓመት። 6 ወር ያሳለፍነው በጣም መጥፎ ጊዜ ነውና ትንቢቱ እስከሚፈጸም ሁሉ ሙስሊም ክርስቲያንም ሁሉ ያውቃል። የሃይማኖት ትምህርት የሚያውቅ ሁሉ ያውቃል። እና ይሄ መዓት፣ ይሄ ሞት፣ ስደት ሁሉ የመጣብን እኛ ስለማንዋደድ ነው። እኛ ስለተለያየን ነው። ልባችን ስለተጨካከነ ነው። የሰው ልጅ በቢላዋ ሲታረድ እግዚአብሔር አምላክ በጣም ነው የሚያዝነው፣ በጣም ያዝናል። ግን በቃ እኛ እንድንፋቀር መጥፎ በሽታ መጣብን፣ እቤት ውስጥ ተዘጋን፣ ብዙ ነገር አለፈ። ግን በበሽታውም አልተማርንም፣ አልተማርንም። አሁንም አሁንም አልተማርንም። አገር ቤት የሚያልቅ ያለ ህዝብ እርስ በርስ በዘር፣ በጎሳ፣ በሀገር መገዳደሉ ይሄ እግዚአብሔር ይቅር ካላለን ማንም የሚያቆመው ኃይል የለም እና መንግስት ኃይል የለውም፣ ህዝብም ኃይል የለውም። ኃያል እግዚአብሔር ነውና ወደ እግዚአብሔር እንጸልይ፣ እግዚአብሔራችን እንለምን። ኢድ በመጣ፣ ዓመት በዓል በመጣ ጊዜ አባቶች ተሰብስበው አብረው እየበሉ ጸሎት ያደርጉ ነበር፣ እግዚኦ ይሉ ነበር። አሁንስ ሰው ተሰብስቦ ስድብ፣ በሚዲያ እየገባ መጥፎ ነገር መናገር፣ ሰው ሲሞት እሰይ አይባልም። ሁሉ በየተራችን በየሰዓታችን እንሞታለን። ግን መጥፎ አሟሟት፣ በመጥፎ በሽታ፣ በመጥፎ ሰው እየተገደለ፣ ሰው እየረገፈ ነው። ይሄ ይብቃን። 6 ወር ያለቀስነው፣ 6 ወር የተጨነቅነው ይብቃን። ሰላም እናርግ ብዬ እች መልእክት ብቻ ነው ማስተላልፈው። ምንም የምናገረው የለኝም። እና በተለይ በተለይ አውሮፓ ውስጥ ያሉ ሴቶች ነው የባሱና ልጆቻችሁ ግደሉ፣ ከአማራ የወለዳችሁ ልጆቻችሁ ግደሉ፣ ከኤርትራ የወለዳችሁ ልጆች ግደሉ። ልጆች ምን አረጉ? ልጅ እኮ ዘር ለይቶ ወይ አገሬ የት ነው ብሎ አልተወለደም። እኛም ስንጋባ በፍቅር ነው የተገናኘን። ተፋቀርን፣ ተጋባን፣ በቃ እስከ ልጅ መውለድ ደረስን። እግዚአብሔር ይመስገን። ጸጋ እግዚአብሔር የሰጠን ደግሞ ልጅህ ግደል አይባልም እና በእግዚአብሔር በሙስሊም እምነትም በክርስቲያንም ያላችሁ እነዚህ ሴቶች መጥፎ የሚናገሩ ልጆቻችሁ ግደሉ፣ ባል ሚስት ተፋቱ እያሉ የብዙ ቤት እየረበሹ ነውና ይሄ ትምህርት ነው እምልክላችሁ። ለምን ውስጤ ሁሌ ውስጤ ነው የሚሰማኝ። እኔ ግን ወደ እግዚአብሔር ነው የምለምነው፣ እግዚአብሔር ነው የማምነው፣ ፍቅር ነው የማምነው። እኔ ፖለቲካ ዘር የለኝም። ለምን እግዚአብሔር ሲፈጥረን ዘር የታች ዘር ከየት ነህ አንቺ ከዚህ ነው አንተ ከዚህ ነው ብሎ አልፈጠረንም። በአዳም አምሳል በሔዋን እግዚአብሔር ፈጠረን። በዛ ደግሞ ተዋልደን ተፋቅረን እንኖር ነበርና መጥፎ ጊዜ መጣብን። የአገር ቤት መከራ እዛ ያለ ነው የሚያውቀው። የአገር ቤት እራብ እዛ ያለ ነው የሚያውቀው። እና ከቻልን ያለንን አጠራቅመን ያለንን ልብስ ያለንን የልጆቻችን ጫማም አሰባስበን ተነጋግረን አገር ቤት ልከን ስደተኛው ከርታታው ህዝባችን ያልበላ ያልጠጣ ሞት ቅጣት የተሰጠ ድሃ ህዝባችን ብንረዳ እግዚአብሔር ይቅር ይለናል። ውድ ጓደኞቼ እባካችሁ እባካችሁ ለዩቱብ ብላችሁ መጥፎ መናገር፣ እየወጣችሁ በፌስቡክ መጥፎ መነጋገር ይሄ ነው መዓት የመጣብንና እግዚአብሔር አምላክ የምትሰሩት የምታረጉት አያውቁምና ይቅር ይበላቸው ይለዋል። እግዚአብሔር ይቅር ይበላችሁ መጥፎ የምትናገሩ እና ልጆቻችን ጥሩ እናስተምሯቸው።
ጥሩ አገር፣ ሰላም የነበረ አገር ማስተማር ያለብን እንጂ ልጆቻችሁ ግደሉ፣ ይሄ ኃጢአት ነው። በጣም በጣም የሚያሳዝን፣ እየቆየ በጣም የሚያሳዝን እንትን ነው የምንሰማና እግዚአብሔር ይቅር ይበለን። በያለንበት ሰላማችሁ ብዝት ይበል። ኣስቱ ቢቲ ስታይል በስሜት በጣም ስለሚሰማኝ ነውና፣ ፌስቡክ ጠዋት ስትከፍት ስድብ፣ አንድ ነገር ስታይ ስድብ። እግዚአብሔር ታዲያ ምን፣ እንዴት ታዲያ ሰላም ይስጣቸው ሀገር ቤት? እኛማ እዚህ የተመቻቸ ሀገር፣ የተመቻቸ ቤት፣ የተመቻቸ አልጋ እንኖራለን፣ እንተኛለን። እና ቤተሰቦቻችን እንዴት እንደሚያልፉ፣ ህዝባችን እንዴት እንደሚያልፍ ራሳቸው ነው የሚያውቁት። እዚህ ሆናችሁ ስለተሳደባችሁ፣ መጥፎ ስለተናገራችሁ ሰላም አታመጡም። እግዚአብሔር በፍቅር ነው ሰላም የሚሰጠን። እግዚአብሔር አምላክ ፍቅራችን ይመልስልን። መጥፎ የሚናገሩም በእግዚአብሔር በአላህ አፋችሁና እግራችሁ ይሰራችሁ ብያለሁ። ሰላም ሰላም፣ ፍቱዋት ኣሕዋት፣ ዳግም ዒድ ሙባረክ፣ ንዒድ ኣልፈጥር እንኳዕ ብሰላም ኣብፀሐኩም ተኸተልቲ እምነት ሙስሊም እንዳበልኩ ኣስቱ መሓዛኽን ሓፍትኽን እየ። በጃኽን ትግርኛ ተዛረብቲ ብቪድዮ ትዛረባ ትፃረፋ፣ ደቅኽን ቅተላ ትብላ፣ ካብ ኣምሓራይ ልወለድክን ካብ ኤርትራዊ ልወለድኩም ደቅኹም ቅተሉ። እዚ ሕማቕ ነውሪ፣ ካብዚ ንላዕሊ መቕዘፍቲ ካብ እንታይ ከምፀአልና እግዚኣብሔር ኣምላኽ። ኣብዚ ለለናማ መቕዘፍቲ ብኮሮና ተለይ ኮይኑ ሰላም ለለዎ ዓዲ፣ ዲሞክራሲ ለለዎ ዓዲ ኢና ለለና። ግን ሕማቕ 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 ስምዖት ተስማዓና ኣለኽን እሞ እግዚኣብሔር ይቕረ ይበልክን። ትገብርኦን ትዛረብኦን ኣብ ሚድያ ወፂኻ ስለ ሰላም፣ ስለ ፍቕሪ፣ ስለ ህዝብኻ፣ ህዝብና እንድሕር ክንሕግዝ ኮይና፣ ክዳን ጫማ ኣጠራቒምና ለለና ኣፍና ገዲፍና ገንዘብ ኣጠራቒምና ልኢኽና እሱ እዩ እቲ ፅድቂ። ጸሎት ምስኡ ከዓ ጾም ጸሎት፣ ንስሃ ኣቲና ካብዚ ትንቢት መቕዘፍቲ ዓድና ጠጠው ክብለልና ሰላም ክንዲ ንገብር እርሰ በርስና ፀርፊ ሕልፍ ኢሉ ከዓ መፂእና። እግዚኣብሔር ክፈጥረና ከሎ ዘርእኻ ካበኢኻ መን ኢኻ ኢሉ ኣይፈጠረናን። ካብ ኣዳምን ካብ ሄዋንን ፈጢርና። ንሕና ከዓ ደቅና ከዓ ዘርኢ ካበይ እዮም ኢልና ኣይወለድናዮምን። ስደት ተራኺብና ተፋቒርና ወሊድናዮም እና ደቅና ንቐትል ሰባት ኣይኮንናን። ኣቲ ሕማቕ ትዛረቢ ሹም ከየልዕለክን ደሓን፣ ግን ደቅኽን ቅተላ፣ ከምዚ ግበራ ኢልኪ ሕማቕ ትዛረቢ እግዚኣብሔር ይቕረ ይበልኪ። ትፈልጥዋ ብኸባቢኦም ዘለኹም ተትግዝትዎም ይሓይሽ። ዓበይቲ ክንዲ ጸሎት ናብ ጸሎትን ጾምን ኣብ ሚድያ ወፂአን ክፃረፋ ትሰምዕ። ከምኡ ንኣሽቱ ሕማቕ ዘረባ ክዛረባ ሕማቕ ይዛረባና ጌጋ እዩ፣ ጌጋ። እግዚኣብሔር ኣምላኽ ይቕረ ክብለና፣ ኩሉ ነገር ጸርፊ ንግደፍ። እዚኣን ሰላምኩምን ኣስቱ ቢቲ ስታይል ሓፍትኽን እየ። የቐንየለይ።